ሰላም፣ እንዴት ናችሁ? የነሐሴ 19 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ቃል አቀባይ ፍቅር interview ይኖራታል። ሰሚርና ኤደን ደግሞ አጠር ያለ ቆንጆ ጭውውት ያቀርቡላችኋል። ወደ አጫጭር ጉዳዮች እናልፋለን። ትናንትና ንጋት ላይ ከአሌክሳንደር ፑሽኪን አደባባይ ወደ ቄራ ይጓዝ የነበረ ከባድ መኪና ባደረሰው አደጋ ሰባት ተሽከርካሪዎች ላይ ከባድ ጉዳት ማድረሱን አዲስ አበባ ከተማ መንገዶች ባለስልጣን ገለጸ። በነገራችን ላይ በዚህ አደጋ ሰው ላይ ምንም አደጋ አልደረሰም። ገና የሰሩት ቻይኖች እንኳን እኮ ወደ ሀገራቸው አልተመለሱም። መንገዱ በአደጋ ተመረቀ ወይንም ደግሞ ተመርቆ ስራ ያዘ። አሁን መንገዱ ለአቅመ ቾክና ስዕል ደርሷል። ለዚህ መንገድ አሁን orientation ሊያስፈልግ ነው። ሩሲያ አሁን የሀዘን መግለጫ ታወጣለች ብለን እንጠብቃለን። ህወሓት የአፍሪካ ህብረት በትግራይ ለተፈጠረው ችግር መፍትሄ አያመጣም ሲል ተቸ። የአፍሪካ ህብረት አዲስ አበባ ስለሚገኝ ነው እንጂ ይሄኔ ኪጋሊ ቢሆን ኖሮ መግለጫ አያወጣም። መፍትሄ አያመጣም። መፍትሄውን ሳይፈልጉ ግን መፍትሄ አያመጣም ብሎ መተቸት ግን ትንሽ አይከብድም? በተያያዘም በሱዳን በኩል የጦር መሳሪያዎችን ጭኖ ለህወሓት ሊያደርስ ነበር የተባለ አውሮፕላን በኢትዮጵያ የአየር ክልል ውስጥ ተመቶ መውደቁን መንግስት ገለጸ። በእነዚህ ዜናዎች ላይ መቀለድ ተገቢ እንዳልሆነ ብንረዳም የዘገባዎቹን እውነተኛነት ላይ የታዘብነውን ግን እንላለን። ይህንን ዜና ማርቲን ፕላውትም ሲዘግብ ኢትዮጵያ መታ የጣለችው ይህችን አነስተኛ አውሮፕላን መሆኑንና በዚህ አውሮፕላን ደግሞ ምን ያህል የጦር መሳሪያ ሊጫን ይችላል ብሎ ዘገባውን አጣጥሎታል። ነገር ግን ይሄ ተመሳሳይ ፎቶ በ March 28 2021 አሪዞና ውስጥ የተከሰከሰ አውሮፕላን ነው። ስለዚህ ይህንን ተመሳሳይ አውሮፕላን ስንከሰክስ ሁለተኛችን ነው ማለት ነው። አንዱን እዚህ፣ አንዱን ደግሞ አሜሪካ አሪዞና ውስጥ። ስለዚህ ህወሓት በተለያዩ ሁለት ጊዜያት ተመሳሳይ የጦርነት ስትራቴጂ ላይ ይገኛል ማለት ነው። የእንግሊዝ ጠቅላይ ሚኒስትር የነበረው ቦሪስ ጆንሰን ዩክሬንን ይበልጡኑ ለመርዳት ቃል እንደገባ ከዩክሬን የወጡ ምንጮች ገለጹ። ይህንን ሲሉ ግን ከጸሎት በላይ ይበልጡኑ መርዳት ብሎ ነገር ስለሌለ ነው። ይህንን ዜና ሲሰሙ ግን ከማንም በላይ የሚጨነቁት የእንግሊዝ ወታደሮች ናቸው። አሁን የሚሰራው እንደሆነ የለውም። ለምን ወደ ዘመቻ አይገባም? ጆ ባይደን አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥ አስታወቁ። ጦርነቱ ያለቀ የመሰለን እኛ ብቻ ነን ለካስ። ለጦርነቱ እንዲህ ከተሰጣት ለመልሶ ግንባታ ምን እንደሚሰጣት እናንተ አስቡበት። ኑሮ እኮ ተወዷል አሜሪካ። በዚህች አሁን ዩክሬን ምን ልትገዛ ነው? እንደ ሀገር ስትማረሩ እንደዚህ ነው። ቻይና ለ17 የአፍሪካ ሀገራት ዕዳ ሰረዘች። ቻይና ለአፍሪካ ሀገራት ያበደረችውን ከወለድ ነፃ ብድር መሰረዟን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታውቋል። በነገራችን ላይ በዚህ ዕዳ ስረዛ ላይ የሀገሪቱ ስም አልተጠቀሰም። ይህኔ ሁሉም የአፍሪካ 53 ሀገራት የኔን ሳትቀንስ ብለው ተቀይመዋት ይሆናል። እኛም ካልተሰረዘልን በቃ ለሌላ ሀገር ተሰርዞ ይሆናል እንድንል እንጂ ይሄኔ እኮ ለማንም አልተሰረዘም ይሆናል። ቻይና ግን ከታይዋን ጋር ያቀደችውን ጦርነት ተወቹ ማለት ነው። የእኛ እኮ ቀደሟት። ጆ ባይደን የተማሪዎች የከፍተኛ ትምህርት ክፍያ ዕዳ ላይ በድጋሚ ቅነሳ አደረጉ። ጆ ባይደን ግን ይቅር ይበሉኝና ጥሩ የዩኒቨርሲቲ ፕሬዝዳንት ይወጣቸው ነበር። የሀገር አድርገው ነው ጉድ የሰራቸው እንጂ ጥሩ መሪነታቸው ላይ ጥያቄ የለንም። እኛ ጋር ዕዳችንን ለመሰረዝ እያሰባችሁ ካላችሁ ያልበላነውን ብቻ እንዳንከፍል ካደረጋችሁም በቂ ነው። እኛ ጋርም ከፍተኛ ትምህርት ተቋማት ላይ ድጎማውን አቁሞ ተማሪን እየሰራ እንዲማር የማድረግ ነገር ቢኖር የምንደግፈውና የምንወደው ነገር ነው። ግን ተማሪን ሰላሙ ተጠብቆ የስራ ሁኔታና የደሞዝ እርከን በቅድሚያ ቢስተካከል ባይ ነኝ። አሁን ላይ መስተንግዶ እስከ 600 ብር ብቻ ክፍያ የሚከፈልበት ሁኔታ ነው ያለው። በ2022 የዓለማችን ሚሊዮነሮች ፍልሰት በአመቱ አረብ ኤምሬትስ በርካታ ሚሊዮነሮችን የተቀበለች ሲሆን በአንጻሩ ሩሲያ በርካታ ሚሊዮነሮችን አጥታለች ተባለ። እኛ ብናጣ ብናጣ ሺሊየነር ነው የምናጣው እንጂ ብዙም ሚሊዮነር አናጣ። ስለዚህ ብዙ ሚሊዮነር ባናገኝም የሌሉንን ብዙ ሚሊዮነሮች አላጣንም። ስለዚህ ደህና ነን። ሩሲያ ድርጅቶቹን ብቻ ሳይሆን ሚሊዮነሮቹንም ጨምራ አጥታለች ማለት ነው። የምመረጥ ከሆነ ብሔራዊ ሊግን ጨምሮ በየደረጃው ያሉ የሊግ ውድድሮች የቴሌቪዥን ስርጭት እንዲያገኙ አደርጋለሁ ሲሉ የኢትዮጵያ እግር ኳስ ፌዴሬሽን አቶ ኢሳያስ ጅራ ተናገሩ።
እስካሁን ምን እያደረጉ ነበር? ወይንስ ይህችን ስራ ድጋሜ ለመመረጥ እጠቀምባታለሁ ብሎ አስቀምጧት ነበር? ከደጋፊ ጋር በተያያዘ ግን ጸብን ሊያበረታታ መቻሉ ያሳስበናል። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የታይላንድ ህገ መንግስታዊ ፍርድ ቤት ጠቅላይ ሚኒስትሩን አገደ። ይሄ አፍሪካ ውስጥ ላሉ መሪዎች ጭራሽ የሚቻል አይነት አይመስልም። ጥሩ ሰው ነው፣ ለህገ መንግስቱ ይገዛል። ለጠቅላይ ሚኒስትር ከዚህ በላይ አትመኝለትም። ሰውየውን ግን ገና ገዝቶ ሳይጠግብ ነው በ8 ዓመቱ ጉድ የሰሩት። ምን አለበት ህገ መንግስቱን ባሻሽለው ብሎ መመኘቱ የማይቀር ነው። እንደ እግር ኳስ አሰልጣኝ ኮንትራቱ ሳያልቅ ተባረረ። ይቻላል።
እንግዲህ የታይላንድ መንግስት ጥሩ አፈጻጸም ላይ ነው ያለው። በአሰራርም ባይሆን ቢያንስ ለአቅመ ጠቅላይ ሚኒስትር ማባረር ደርሰዋል። አንዳንዴ ጥሩ የሚሰራ ጠቅላይ ሚኒስትር ማፍራት ባይቻል ያው ያልሰራን ደግሞ ማባረር አንድ ነገር ነው። ታይላንድ ውስጥ ዳኞች በህገ መንግስቱ መሰረት ባለስልጣናትን ሲያግዱ፣ አንዳንዱ ሀገር ደግሞ ጠቅላይ ሚኒስትሮች ናቸው ዳኞችን የሚያባርሩት። ምርጫ ሲቃረብ የመንግስት የስልጣንን ዘመን የሚያራዝም ህግ የሚያወጡ ሀገራት ከዚህ ትምህርት መውሰድ አለባቸው። እኚህ የታገዱት ጠቅላይ ሚኒስትር ግን የቀጣዩ መንግስት ተቃዋሚ ሆነው ብቅ ካሉ ነው ችግሩ። እዛ ላይ ነው ችግሩ። በነገራችን ላይ የ8 ዓመት ልምዳቸውን ለተቃውሞ ከተጠቀሙበት ምን ያህል ሀገር ማፍረስ ቀላል እንደሆነ በቂ ምሳሌ ነው።
የኑሮ ውድነቱ ያስከተለው ጫና የሰርግና የመሳሰሉ ፕሮግራሞችን የእንግዳ መጠን እየቀነሰ እንደሚገኝ ተነገረ። በዚህም ምክንያት ብዙዎች እንደ ኮቪዱ ጊዜ የዚህ አይነት ፕሮግራሞችን በዙም እያደረጉ እንደሚገኙ ተገልጿል። የዚህ አይነት ዝግጅት ላይ እኛ ምግቡን የምንበላበት መንገድ ይመቻችልን እንጂ ከቤቴ ሆኜ የአጎቴ ልጅ ብድራትም አይደብረኝም። ይህንን ዜና መስማት የሌለባችሁ ቦታ ቀይ ባህርን እያቋረጣችሁ ነው። የእንግዳ ቁጥር የሚቀንስ ከሆነ እንግዲህ የዝምድና ገመድም እያጠረ ይመጣል ማለት ነው። አሁን ለጋብቻ ራሱ እንደ ድሮ ሰባት ቤት ድረስ አይቆጠርም። ሶስት ካለፈ ዝምድናው ተቋርጧል። ይህም እንደውም አሜሪካ ውስጥ ሀብታሙን ከድሃው መለያ ይሆናል። ሰርግና ሞት አንድ ነው የሚባለው እዚህ ብቻ ነው። እዛ አይሰራም። ሰርግ እስከ ስድስቴ ሊሄድ ይችላል። ሞት ግን አንዴ ነው። መቼም ስለሚደጋግሙት ነው ሰርግ የበዛው።
ብዙ ሰርገኞች አሁን ላይ የኮቪድን ፕሮቶኮል እየናፈቁ ይገኛሉ ማለት ነው። የኑሮ ውድነት ለነገሩ ሰርገኞችን ብቻ ሳይሆን ቀበጥ ልደት አክባሪዎችን ሳይቀር ነው የተፈታተነው። አስባችሁታል? በመንግስት መስሪያ ቤት በጀት ልደት ይደግሱ የነበሩ ሰዎች አሁን ላይ እኮ ገቢና ወጪን balance በመስራት ላይ ናቸው። ለነገሩ የእድሜ ቁጥር መገስገስ ለሚያሳስባቸው ሰዎች ግን ልደታቸውን ሳይዛነፍ በየ3 ዓመቱ የማድረግ እድል ይፈጥርላቸዋል ማለት ነው። ከኑሮ ውድነት ጋር በሚደረገው ትግል በተለይ አዲስ ተጋቢዎች ድግስ መደገስ ማለት ቀድሞ ጥይት እያባከኑ በኋላ እጅ እንዳይሰጡም ያሰጋል። በነገራችን ላይ የዕለት ምግቡን የማግኘት ትግል ውስጥ ላለ ሰው የድግስን አቻ ፍቺ ለማግኘት መዝገበ ቃላት ሁሉ ሊያስፈልገው ይችላል።
በባለ ልዩ ጣዕም የቡና ቅምሻ 1 ኪሎ የኢትዮጵያ ቡና በ47,236 ብር ተሸጠ። 236 ብሩ እሺ ዋጋው ነው። 47,000 ብሩ ምንድን ነው? ድርሻችንን ስጡን። ኑሮውን እንደሆነ የምታስወድዱት እናንተ እንደሆናችሁ ግልጽ ነው። ቡናው ይህንን ዋጋ ሊያወጣ የሚችለው ወርቅ ወርቅ የሚል ከሆነ፣ 2 ዓመት የሚያነቃቃ ከሆነና አተላው በድጋሜ ሰባት ጊዜ መፈላት የሚችል ከሆነ ነው። ወይንም ደግሞ አንዱን የቡና ፍሬ ቸርችራችሁ መቶ መቶ ብር ልትሸጡት ካልሆነ በስተቀር አያዋጣም። የሚያሳዝነው ነገር እኮ ቡናው በ50 ብር ስኳር የሚጠጣው ነገር ነው።
እኛማ ጭራሽ በሲኒ 15 ብር ለገባው መጠጣት አቁመናል። ጠቀሜታው የዚህን ያህል ከሆነ እኛ ይቅርብን። አዎ እንዳለ ይውሰዱት። ወደ ገንዘብ ለውጠን መካፈሉ የተሻለ አማራጭ ነው ብለን እናስባለን። አስባችሁታል ግን 1 ኪሎ ቡና 47 ሺህ ብር ከተሸጠ 400 እየገዛን እስከ ዛሬ እኛ የምንጠጣው ልቃሚውን ነው ማለት እኮ ነው። ይህኔ እኮ ከገበሬው ላይ በ250 ብር ነው የገዛችሁት። ባይሆን እነዚህን አርሶ አደሮች በዘመናዊ መሳሪያ መርዳት ባትችሉ እንኳን ያው ስታሸንፉ ሄዳችሁ የደስደስ በሏቸው። ያው የራሳቸውንም ቡና ቢሆን ጋብዟቸው። ገበሬዎቻችን ግን ከአትሌቶቻችን እኩል ሲያኮሩን በመታዘባችን ደስተኞች ሆነናል። ይህንን ቡና የጠጣ ሰው መቼም ጫት ከጠጣው እኩል ነው አይኑ የሚፈጠው። ባይፈጥ ራሱ አውቆ ራሱ ያፈጠዋል። ከዚህ በኋላ ለንቃትና ለብርታት ቡና ጊነስ ማለታችን አይቀርም።
ህንድ ወደ ፓኪስታን በስህተት ሚሳኤል የተኮሰውን አዛዥ ከስልጣኑ አገደች።
ፓኪስታኖች ራሳቸው እንኳን እኮ ረስተውታል። ህንድም ይህንን በልቧ ቆንጆ ስህተት ብላ ጠብቀዋለች። ይቅርታ ባናምናችሁ ብቻ አትፍረዱብን። አንድ ሰው በቦክስ ለመምታት 8 ኪሎ ሜትር ተንደርድሮ ጥይት በጣቱ የሚመልስ እንዳይል እንዴት በሚሳኤል ይሳሳታል ስትሉን እንመናችሁ።
በነገራችን ላይ ይሄ የተፈጸመው መጋቢት ወር ላይ ነበር። እኛም ህንድ ዝም ብላ እስካሁን ስትቆይ ማዕረግ ሰጥተዋለች ብለን አስበን ነበር። አጋጣሚው የተፈጠረው የህንድ የሚሳኤል maintenance ስራ ላይ በነበረችበት ወቅት ነው። አስቡት፣ ህንድና ፓኪስታን እንዲሁም እንዲሁ ናቸው። በዛ ላይ ይሄኛው አጋጣሚ ሲፈጠር በዚህ አይነት አደራችሁን የኒውክለር maintenance ስራ ደግሞ እንዳትሰሩ። ሁለቱም ህንድም ፓኪስታንም የኒውክለር መሳሪያ የታጠቁ ሀገራት መሆኑ ደግሞ ነገሩን እጅግ የከፋ ያደርገው ነበር። ፓኪስታን ግን ጉዳዩን ስህተት እንደሆነ አምና ድጋሚ እንዳይፈጠር በሚል ማስጠንቀቂያ አልፈዋለች። እሷ ካመነች ታዲያ እኛ ምን የማናምንበት ምክንያት ይኖረናል? ግን ህንድ ማስጠንቀቂያውን ስትሰማ ድጋሚ ልሳሳት እንዴ የሚል መጥፎ እልህ ውስጧ ተቀስቅሶ እንደነበር የምትክድ አይመስለንም።
ሲልቬስተር ስታሎን ወይንም ሮኪ ላይ ዋና character ሆኖ የሚታወቀው የሆሊውድ actor ከ25 ዓመታት በኋላ ከሚስቱ ጋር በመፋታቱ ትከሻው ላይ ተነቅሷት የነበረውን ፎቶዋን ወደ ውሻ አስቀየረው። ስለዚህ የ25 ዓመት ትዳር የብር ኢዮቤልዩዋቸውን በፍቺ አክብረዋል ማለት ነው። ለነገሩ ንቅሳቱን ወደ ውሻ መቀየሩ ቀላል ነው። ችግሩ መልሰው ከታረቁ ነው። ይሄ ፈተና ነው። ግዙፍ ስለሆነ ለነገሩ መነቀሻ ቦታ አያጣም።
Dear mama, long life mama ብላችሁ የተነቀሳችሁ mood ቢያዝባችሁ እናንተ ልክ ነበራችሁ። Only God can judge me ብላችሁ እድሜ ልክ የተፈረደባችሁ እናንተም እንግሊዘኛን እናውቃለን ለማለት ስለሆነ ልክ ናችሁ። የኢንዶሚ ወይም የጄሪ ጁስ ትውልድ ቢሆን ኖሮ profile picture ኡ ላይ ነበር የሚጫወተው። መርሳት ከፈለግኩ ራሴንም እረሳለሁ እያለ። አሁን የሚስቱን ፎቶ እጁ ላይ ደለተው ነው የሚባለው። ውሻዋ ደግሞ አዲስ profile picture ኡ ነች ማለት ነው። ውሻዋን ግን እንኳንም ተነቀሳት። ቢያንስ ስትጠፋበት እኮ ፎቶዋን ላፋልጉኝ ይጠቀምበታል። አሁን የምትመጣዋ ፍቅረኛዋን መነቀስ ይችል ነበር እኮ ነው ወይስ ሚስቱን እንደ ውሻ እያየ ነው? ለነገሩ እንኳን አጠፋ፣ ትዝታውን አይችለውም ነበር። ሰውነታችሁ ላይ የምትነቀሱ ሰዎች እንደዚህ እንዳያጋጥማችሁ በደንብ አስቡበት። ለነገሩ የማይገባ ጽሑፍ ስለምትነቀሱ ችግር የለውም።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
እሺ በቃ አሁን ለምን ስማቸውን አንጽፍም?
ከዛ በፊት እኮ እኔና አንቺ መስማማት ላይ መድረስ አለብን።
እሺ በቃ በሀሳብ ተስማምቻለሁ። ስንጨቃጨቅ ሰርጋችን ደረሰ እኮ።
ስለዚህ እዚህ ጋር መስቀያ ቢኖር ለፍጥነታችንም ይረዳናል።
ገመዱማ እዚህ ጋር አይሆንም። የበግ ስጋ መሰቅል መሰለ እንዴ? ቅርጫ አስመሰልከው እኮ።
ይምሰላ እንዴ! ለምን በየወሩ ብር እንከፍላለን? ቅርጫ በይው።
እሺ በቃ እሱ ጋር ይሰቀላል።
እሺ፣ በመጀመሪያ የምንጠራቸው ሰዎች ሀብታሞች ናቸው።
ከቤተሰቦቻችን በፊት?
እስኪ ዝም በይ። ከእነሱ ቀጥሎ ማለት ፈልጌ ነው። እንደውም አንድ ሀሳብ መጣልኝ። Hello፣ ጤና ይስጥልኝ። አንድ ጥያቄ ነበረኝ። ስንት ደንበኛ ነው ያላችሁ? ኦ 54። በጣም አመሰግናለሁ። ከቻላችሁ ሰርጌ ላይ እንድትታደሙ ፈልጌ ነበር።
ምን እያደረክ ነው?
እስኪ ዝም በይ። እሺ፣ በጣም አመሰግናለሁ። አሜን። መልካም ቀን። በቃ 54 ገደማ ከሆነ
54 ሰው ብቻ ነው የምንጠራው?
54 ሚሊዮን ገደማ ቴሌ ደንበኛ አለው። ከዛ ውስጥ ግማሹ social media ቢጠቀም፣ ከዛው ከግማሹ ግማሽ ደግሞ ስራ ፈት ቢሆን 12.5 አካባቢ ሰው እንጠራለን ማለት ነው።
አንተ ሰውዬ አላገባሽም ማለት ደብሮ ሰበብ እየፈለግክ ነው እንዴ?
ይኸውልሽ እስከ 12 ሚሊዮን ሰው እንጠራለን። እኛ ደግሞ ቆንጆ ዋይፋይ እስከ 5000 ብር ገዝተን እዛችን ጋር እንሰቅሏለን። 12 ሚሊዮን ህዝቡ ፈንዲሻውን ይዞ የእኛን ሰርግ ይታደማል ማለት ነው።
ማለት?
ሰርጋችንን በቪዲዮ ነው የምናደርገው። በ5000 ብር ተገላገልን ማለት አይደል? በቃ ከፈለግን ደግሞ router ኡን ሸጠን ግማሹን መመለስ እንችላለን።
ጨረስክ?
ሰው ስጦታ የሚገዛበትን ገንዘብ unlimited data ገዝቶ ሰርጋችንን ይኮመኩማል።
ገጠር ያሉት ዘመዶቼስ?
ኦ፣ እነሱም አሉ ለካ። በቃ ለእነሱ በሲዲ አድርገን እንልክላቸዋለን።
እና አሁን እኔ ከአንተ ጋር እዚህ ቤት እኖራለሁ?
ዋይፋይ ያለው ቤት አለሽ፣ ሌላ ምን ፈለግሽ?
ወራዳ ነሽ፣ ወራዳ።
እሺ፣ ወይም እማዬን እጠራትና ለሁሉም ሰው የሚሆን የምግብ አዘገጃጀት ታሳያቸዋለች። ከዛ ሰዎቹ ቤታቸው ባለው ምግብ ቆንጆ የምሳ ፕሮግራም ይኖረናል ማለት ነው።
እኔ ነኝ ጥፋተኛ፣ አንተም ማመኔ።
ለዚህ እኮ ነው አምላኬ አሜሪካ ውሰደኝ የምልህ። በዚህ ኑሮ ላይ ኦ ቢቀርስ።
ሰላም ጤና ይስጥልን። የአሜሪካ ቃል አቀባይ ፍቅር፣ እንዴት ነሽ?
ሰላም፣ እንዴት ነሽ? መቼም እንደ ቃል አቀባይነቴ በዚህ ወቅት busy እንደምሆን መቼም አልሆንም።
ምን ነው በእናንተ በቃል አቀባዮቿ ነው እንደ አሜሪካ ለአጋሮቿ መሳሪያ የምታቀብለው?
እንዴት ማለት?
አይ፣ አሜሪካ 3 ቢሊዮን ዶላር የሚገመት የጦር መሳሪያ ድጋፍ ለዩክሬን እንደምትሰጥ ጆ ባይደን አስታውቀዋል።
ይሄ ነው ታዲያ ወሬሽን በነገር እንድትጀምር ያደረገሽ?
አሜሪካ ዛሬም እንደ ወትሮ ዩክሬንን ለመደገፍ ከጎኗ መቆሟን እያሳየች ነው ማለቴ ነው።
እኛ ከሁሉም ጎን ለመቆም ከፈለግን የሚከለክለን አንድም አካል አይኖርም።
እኔ ግን እየሰጋኝ ያለው ነገር ጦርነቱ ካለቀ ዩክሬን ያለ አሜሪካ እርዳታ የትም መድረስ አልችልም ነበር ብላ ካልመሰከረች ነው።
ያው ብትልም ባትልም እውነታውን ልቦናዋ ያውቀዋል። እሷ ባትመሰክር እንኳን ክንዳችንን የቀመሰች ራሽያ መመስከሩ አይቀርም።
ስለዚህ በዚህ ሁኔታዋ የሚደግፋት ካጣች ወደ ቀድሞ ቦታዋ ለመመለስ ይቸግራታል ማለት ነው።
ዩክሬን ችግር ድሮ ቀረ ለማለት የሚያስፈልጋት ከአሜሪካ ጋር የጀመረችውን ወዳጅነት ማጥበቅ ብቻ ነው። Cheat ለማድረግ ያሰበችለት ግን ምናልባት ከሞስኮ ራሱ መግለጫ ልንሰጥ እንችላለን።
ግን እንደ እውነቱ ከሆነ አሁን ዩክሬናውያን ሰቆቃ ውስጥ ናቸው ያሉት። ጆ ባይደን ለዩክሬን የተሰጠውን ድጋፍ የአየር መከላከያ እንዲሁም የመድፍ ስርዓቶች ጥይቶችን እንድታጎለብት ብሎም ከረዥም ርቀት ጥቃቶችን መከላከል የሚያስችል መሆኑም ተገልጿል።
ትክክል ነው። የድጋፉ ጠበል እንዲደርሰው የፈለገ ሁሉ ግን በእኛ ሀዲድ ላይ የመሄድ ግዴታ ይኖርበታል።
አሁን ይሄ ተገቢ ነው ብለሽ ታስቢያለሽ? መሳሪያ ከማስታጠቅ ይልቅ ሰቆቃ ውስጥ ያለውን ሕዝብ ምግብ ማስታጠቅ የተሻለ ነበር።
ለዩክሬን የሚያስፈልጋትን ከአንቺ በላይ እኛ እናውቃለን። ያለችው እኮ የጦርነት ቀጠና ላይ ነው እንጂ የረሃብ ቀጠና ላይ አይደለም። ይልቅ ምግቡ እንኳን እኛ ነን የሚያስፈልገን። መሳሪያ ሰጥተን ስንዴና ዘይት ይዘን እንወጣለን።
እንግዲህ እናንተ ታውቃላችሁ። በነገራችን ላይ ቻይና ለተወሰኑ የአፍሪካ ሀገራት ትልቅ ውለታ ውላለች።
ውለታ መዋል እኮ አይደለም ትልቁ ነገር፣ ውለታውን መመለሱ ነው። ግን ምንድን ነው?
ቻይና ለ17 የአፍሪካ ሀገራት ያበደረችውን ከወለድ ነፃ ብድር ዕዳ መሰረዟን የሀገሪቱ የውጭ ጉዳይ መስሪያ ቤት አስታወቀ። ነገር ግን ዕዳው የተሰረዘላቸው ሀገራት ስም በይፋ አልተገለጸም።
ቆይ ስም ያልጠቀሰችው ያልሰረዘችላቸው ሀገራት እንዳይቀየሙ ነው?
እኔ እንጃ፣ ሊሆን ይችላል።
አትሞኚ። ማን እንደሷ ምስኪን ሀገር እንድትባል ስላሰበች ነው እንጂ አንድም የሰረዘችው ነገር አይኖርም።
ቢሆንም ግን ሌላው ያላሰበውን በማሰቧ ብቻ ልትመሰገን ይገባታል።
ምንም የተለየ ነገር አይደለም። አሁን እኛ አሜሪካውያንን ተመልከች፣ መሰረዝ አያቅተንም። መሰረዝ ባንችል ዕዳቸውን እንቀንሳለን። መቀነስ ባንችል ደግሞ ማሰባችን በቂ ነው።
ቃል አቀባይ ማለቴ የአሜሪካ ቃል አቀባይ ፍቅር።
ስሜ ነው።
አዎ፣ ስለሰጠሽን ጊዜ እናመሰግናለን።
እኔም በጣም አመሰግናለሁ።
ከአሜሪካ ቃል አቀባይ ፍቅር ጋር የነበረን ቆይታ ይህንን ይመስል ነበር። ቻው።